ዲሞክራሲን ከኔ ውጭ በምትል ሀገር እንዲህ አይነት ነገር እንዳለ መስማት በእውነት አስገራሚ ነው። በጓንታናሞ ቤይ እስረኞች ላይ ያሉት የማሰቃያ ዘዴዎች አላረካ ብለዋት አዲስ የማሰቃያ ዘዴ እስከ መፍጠር የደረሰችው የሰብአዊ መብት ዘቧ አሜሪካ። ዛሬ በዚህ ቪዲዮ የምንመለከተው በአሜሪካ ባለቤትነት ስለሚተዳደረው የምድራችን ሲኦል ስለሆነው ጓንታናሞ ቤይ ነው። አብራችሁን ቆዩ። ክቡራን የቻናላችን ተከታታዮች፣ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን፣ ቪዲዮው ከተመቻችሁ like፣ ሀሳብ አስተያየት ካላችሁ comment box ላይ ብታስቀምጡልን ይደርሰናል። ጓንታናሞ ቤይ በኩባ ባህር ዳርቻ ላይ የሚገኝ የዩናይትድ ስቴትስ ወታደራዊ እስር ቤት ነው። ዩናይትድ ስቴትስ በስፔን አሜሪካ ጦርነት ማብቂያ ላይ ጣልቃ በመግባት የኩባን ከስፔን ነጻ መውጣት እውቅና ከሰጠች በኋላ በኩባና በአሜሪካ መሃል በተደረገ ስምምነት ዩናይትድ ስቴትስ የባህር ኃይል ሰፈር ለማቋቋም መሬቶችን ከኩባ በሊዝ ለመግዛት የተፈራረመች ሲሆን፣ በዚህ ምክንያት ጓንታናሞ ቤይን ለወታደራዊ ካምፕነት በ1903 አቋቁመዋለች። በስምምነቱ መሰረት ለካምፑ በወር 4085 ዶላር የሚከፈል ቢሆንም ገንዘቡ ግን ባለፉት 50 ዓመታት አንዴ ብቻ ነው የተከፈለው። ምክንያቱ ደግሞ ኩባዎች ስምምነቱ ልክ አይደለም ብለው ስለሚያስቡ ነው። ይህ ስምምነትም እንደ አውሮፓውያን አቆጣጠር በ1934 ተሽሯል። ለዚህም ነው የኩባ መንግስት የአሜሪካን የጓንታናሞ ቤይ ወረራ ህገወጥ አድርጎ የሚመለከተው። ጓንታናሞ ቤይ አመሰራረቱ በ1903 የወታደሮች ካምፕ ሆኖ ነበር። ይሁን እንጂ ወታደራዊ እስር ቤት ሆኖ እንደ አዲስ የተቋቋመው በመስከረም 1 2001 በኒውዮርክ መንታ ህንፃዎች ላይ የተፈጸመውን የሽብር ጥቃት ተከትሎ በፕሬዝዳንት ጆርጅ ደብሊው ቡሽ አስተዳደር ነው። ወታደራዊ እስር ቤቱ ከተከፈተበት ከዛሬ 20 ዓመት ከጥር 2002 ጀምሮ እዚያ ከታሰሩት 779 ሰዎች ውስጥ 735ቱ ወደ ሌላ ቦታ የተዘዋወሩ ሲሆን 35ቱ እስካሁን እዚያው ያሉ ናቸው። ዘጠኙ ደግሞ በእስር ላይ ያሉ ራሳቸውን አጥፍተዋል። ጓንታናሞ በዓመት እስከ 455 ሚሊዮን ዶላር ወጪ የሚያስወጣ ሲሆን ለአንድ እስረኛም በዓመት 800 ሺህ ዶላር ወጪ ያስወጣል። ስለ ጓንታናሞ የመጀመሪያው ዶኩመንተሪ የተሰራው በ2005 ሲሆን The Torture Question በሚል ርዕስ ዶኩመንተሪውን የሰራው PBS የተባለ የቴሌቪዥን ጣቢያ ነበር። ከዛ በፊት ስለ ጓንታናሞ ማንም ምንም አያውቅም። ለመጀመሪያ ጊዜ ስሙ እንኳን የተጠቀሰው በ1992 በወጣው A Few Good Men ፊልም ላይ ነው። ደብሊው ቡሽን የተካው ፕሬዝዳንት ባራክ ኦባማ ካምፑን እንደሚዘጋ ቃል ገብቶ የነበረ ቢሆንም አልተሳካለትም። ይሁን እንጂ በፕሬዝዳንት ኦባማ አስተዳደር ወቅት የእስረኞች ቁጥር ከ245 ወደ 41 መቀነስ ተችሏል። እንደ አውሮፓውያን አቆጣጠር በጥር 2021 መጀመሪያ ላይ የጆ ባይደን አስተዳደር ቢሮውን ከመልቀቁ በፊት ተቋሙን የመዝጋት ፍላጎት እንዳለው አስታውቋል። ይሁን እንጂ ተቺዎች እንደሚሉት የባይደን አስተዳደር ካምፑን ለመዝጋት ጥቂት እርምጃዎችን እንኳን እንዳልወሰደ ጠቁመዋል። ይልቁንስ በ2022 መጀመሪያ ላይ እንደ አዲስ በርካታ ሚሊዮን ዶላር የማስፋፊያ ስራዎችን ፈቅዷል። እንደ አውሮፓውያን አቆጣጠር በ2010 ኮሎኔል ላውረንስ ዊልከርሰን እና የቀድሞ የውጭ ጉዳይ ሚኒስትር ኮሊን ፓውል እንደገለጹት መጀመሪያ ላይ ወደ ጓንታናሞ የተላኩት እስረኞች ንጹህ ነበሩ። ነገር ግን እስረኞቹ ለፖለቲካዊ ጥቅም ሲባል እዚያው እንዲቆዩ ተደርገዋል። በሰኔ 2022 የኒውዮርክ ታይምስ የመረጃ ነጻነት ሕግ ጥያቄን በመጠቀም የመጀመሪያዎቹን የካምፑ እስረኞች ፎቶግራፎችን በይፋ ለቋል። ኦመር ዲጋይስ ለ6 ዓመታት በዚህ የማጎሪያ ካምፕ ቆይቶ በነጻ የተሰናበተ አፍጋኒስታዊ በዚህ የምድር ውስጥ ሲኦል ስላሳለፋቸው 6 የስቃይ ዓመታት ሲናገር፣ በካምፕ ውስጥ ባሳለፍኩት ዓመታት ይፈጸምብን የነበረው ነገር ማንም ሰብአዊ ፍጡር ይፈጽመዋል ተብሎ የሚታሰብ አልነበረም። በየዕለቱ እጅግ ዘግናኝ የሆነ ድብደባ ይፈጸምብን ነበር። ይህንንም ለማድረግ ለእያንዳንዳችን በየተራ አምስት የሚሆኑ ወታደሮች ሳይሰለቹ ይህን የጭካኔ ተግባር ይፈጽሙብናል። የጣቶቼ አጥንቶችና አፍንጫዬ በደረሰብኝ ድብደባ ተሰብረዋል። እንዲደበድቡን የመጡት ወታደሮች በየዕለቱ በድብደባ ካዳከሙን በኋላ ወሲብ ይፈጽሙብናል። አንድ ቀን ግን የገጠመኝ ነገር መቋቋም ከምችለው በላይ ስቃይ ነበር። ለማሰቃየት ከመጡት ወታደሮች መሃል አንዱ ሁለት ጣቶቹን ወደ አይኔ ሰደዳቸው። በህመምና በድብደባ በዛለ አቅሜ የሚሆነውን ነገር ከማየት ውጪ አይኔን ጎልጉሎ ለማውጣት እየሞከረ ያለውን ሰው ለመከላከል አልቻልኩም። እናም ጣቶቹን አጠንክሮ ወደ አይኔ ውስጥ በኃይል ገፋቸው። በቀረችኝ አቅሜ እየጮህኩኝ እንዲተወኝ ተማጸንኳቸው። ጣቶቹ በሙሉ አይኔ ውስጥ ገቡ። ከዛም ራሴን ሳትኩ። ስነቃ አይኖቼ ታሽገው ነበር። ለብዙ ቀናትም ሁለቱ አይኖቼ ታውረው ነበር። አሁን ላይ እንደምታዩት አንደኛው አይኔ ሙሉ በሙሉ የጠፋ ሲሆን አንደኛው ትንሽ ትንሽ ያያል በማለት ምስክርነቱን ሰጥቷል። ከዚህ አካላዊ ጉዳት በተጨማሪ ከውስጥ የማይጠፋው psychological ቅጣትም መቼም ከአእምሮ የሚጠፋ አይደለም። በጓንታናሞ ቤይ ውስጥ ከነበሩት በመቶ ከሚቆጠሩ እስረኞች መሃል ትንሹ የ9 ዓመት ልጅ ሲሆን ትልቁ የ85 ዓመት አዛውንት ናቸው። ኦመር መናገሩን ይቀጥላል። ታላቁ የረመዳን ጾም በሚደርስበት ሰዓት እንድንጾም አይፈቀድልንም። የፈረጠመ ጡንቻ ባላቸው ዘቦች በግድ ተይዘን አፋችን ተፈልቅቆ ምግብ ወደ ሆዳችን እንዲገባ ይደረግ ነበር። ምግብ በምንፈልግበት ጊዜ ደግሞ ገበታቸውን ራሳቸው ይዘው መጥተው 3 ደቂቃ አለ፣ ቶሎ ቶሎ ብላ እንባላለን። ልክ ደቂቃው ሲሞላ ያመጡትን ምግብ ነጥቀው ይዘውት ይሄዳሉ።
ኦመር ይህንን እየተናገረ ሳለ በጓንታናሞ የተደረጉ ዘግናኝ ምርመራዎችን ከሚያጠናው ቡድን መሃል አንደኛው እንዲህ ብሎ ጠየቀው። በጓንታናሞ ውስጥ እያላችሁ የሕክምና አገልግሎት ታገኙ ነበር? ለምሳሌ የስነ ልቦና አገልግሎት የሚሰጡ ዶክተሮች ነበሩ? አዎ ነበሩ። እንደውም አንድ ቀን በደረሰብኝ የአእምሮ መዛባት ምክንያት ለመታከም በግቢው የሚገኙ የአእምሮ ሐኪሞች ጋር ቀርቤ ሐኪሙ ችግሬና በሚደርስብኝ የቀን ተቀን ስቃይ ምክንያት የደረሰብኝን ጉዳት ካዳመጠ በኋላ የመከረኝ ነገር ከአንድ የስነ ልቦና ሐኪም የማይጠበቅ ነበር። ቃል በቃል ለምን ራስን አትገልም ነበር ያለኝ። ጓንታናሞ ከመግባቴ በፊት የሰው ልጅ ከአውሬ በባሰ መልኩ በሰው ልጅ ላይ ይህን መሳይ ዘግናኝ ተግባር ይፈጽማል ብዬ አስቤ አላውቅም ሲል በዚያ ማጎሪያ ካምፕ የደረሰበትን ስቃይ ተናግሯል። የሚገርመው ነገር በዚህ የምድር ላይ ሲኦል ውስጥ ያሉት የስቃይ አይነቶች አላረካ ያላቸው የእስር ቤት ኃላፊዎች በአንድ ወቅት ዶክተር ሚቼልና ብሩስ ጄሰን ለተባሉ የስነ ልቦና ሐኪሞች አዲስ የማሰቃያ ዘዴ እንዲፈጥሩ ትዕዛዝ አወጡ። ይህ ትዕዛዝ የደረሳቸው ዶክተሮችም ቀንና ሌሊት በመስራት waterboarding የሚባል አዲስ የስቃይ ዘዴ ፈጥረው በማስረከባቸው የጓንታናሞ እስረኞች ስቃይ በአዲስ የማሰቃያ መንገድ ይሞከርባቸው ጀመር። ይህ waterboarding የተባለ የማሰቃያ ዘዴ እስረኞች እጅና እግራቸው ተጠፍሮ ከተንጋለሉ በኋላ ውሃ በአፍና አፍንጫቸው በመልቀቅ መረጃ ለማውጣት የሚከወን ሲሆን፣ በዚህ አሰቃቂ ዘዴ መፈተራቸው እንዲተሉ ከተደረጉ የጓንታናሞ እስረኞች መሃል ካሊድ ሼክ መሐመድ ይገኝበታል። ይህ እስረኛ በዚህ የማሰቃያ መንገድ ከ183 ጊዜ በላይ መሰቃየቱን በአንድ ወቅት ይፋ ተደርጎ ነበር። በነገራችን ላይ የዚህ ዘግናኝ ማሰቃያ ዘዴ ፈጣሪዎች የሆኑት ዶክተር ሚቼል እና ብሩስ ጄስ በዚህ ሲኦላዊ የፈጠራ ውጤታቸው ምክንያት ለይስሙላ ተከሰው ፍርድ ቤት መቅረባቸው አንድ ሰሞን ሰምተን ነበር። የፍርድ ሂደቱ የት እንደደረሰ ባይታወቅም፣ ሌላው በዚህ ሲኦል እንዲጣል የተፈረደበት በኋላም በነጻ የተለቀቀ እስረኛ ሲናገር፣ በእስር ቤቱ ጠባቂዎች ለምርመራ እንደምፈለግ ተነግሮኝ ግራና ቀኝ ተይዤ ወደ መመርመሪያ ክፍሉ ገባሁ። ልብሴን አንድም ሳይቀር ካወለቁ በኋላ ሁለት እጆቼን ወደ ላይ አስረው ብልቴን በስለት ወጉት። ህመሙ ከባድ ነበር። ከዚያም የብልቴን የላይኛው ቆዳ ሰንጥቀው ቆዳውን መላጥ ጀመሩ። ምንድን ነው የምትፈልጉት? የማውቀውን ሁሉ እናገራለሁ እያልኩ ብጮህም ሰሚ አልነበረኝም። ጩኸቴ በአዳራሹ እስኪያስተጋባ ድረስ ተማጸንኩ። መርማሪዎቹ ግን ምንም እንዳልተፈጠረ ሁሉ እየተሳሳኩ የብልቴን ኮዳ ገፈው ጣሉት። ከዚህ ስቃይ ሙሉ በሙሉ ለመዳን ወራት ፈጅተውብኝ ነበር ብሎ ዘግናኝ ትውስታውን ተናግሯል። አሜሪካ ከኩባ ነጥቃ ለራሷ ባደረገችው በዚህ ጓንታናሞ በሚባል ትንሽ የወደብ እስር ቤት ለስቃይ ተልከው ከነበሩ እስረኞች መካከል ጥቂት የማይባሉ የሚደርስባቸውን ስቃይ መቋቋም አቅቷቸው ራሳቸውን አጥፍተዋል። ይህ በፕሬዝዳንት ጆርጅ ቡሽ ትዕዛዝ የተቋቋመው የምድር ላይ ሲኦል ከተከፈተ ጀምሮ በውስጡ በሚፈጸሙ ሰብአዊ ግፎች ምክንያት በየጊዜው የሚመቱት የአሜሪካን መሪዎች እስር ቤቱን እንዘጋለን እያሉ ለምርጫ መቀስቀሻ ፍጆታ ቢያውሉትም፣ የቀድሞው መሪ ዶናልድ ትራምፕ ግን ጓንታናሞ ቤይ መቼም እንደማይዘጋ ተናግረዋል። እናም ጓንታናሞ ቤይ በምስኪኖች ጩኸት እንደተረበሸ፣ በንጹሃን ደምና መግል እንደቆሸሸ ይኖራል። ሆኖም ግን ዛሬ ሰብአዊ መብት ተጥሷል እያለች ለፖለቲካዊ ጥቅሟ በሰው ሀገር ጣልቃ በመግባት ብዙ ሀገሮችን ያፈረሰችው አሜሪካ ጓንታናሞን የመሰለ የምድር ላይ ሲኦል ባለቤት ሆና ስለ ሰብአዊ መብት ጥሰት የምትናገረው በምን ሞራል ይሆን? ክቡራን ተመልካቾቻችን፣ መረጃውን ያጠናከርንላችሁ ከዊኪፒዲያ እንዲሁም ከዋሲሁን ተስፋዬ የፌስቡክ ገጽና ከሌሎች የመረጃ ምንጮች ነው። ለዛሬ የያዝንላችሁ ቪዲዮ ይሄንን ይመስል ነበር። በቀጣይ በሌላ መረጃ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልን።